ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ በጉጉት ሲጠበቅ የነበረው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በተመለከተ አዲስ መረጃዎች ወጥተዋል። እነሱ መረጃዎች ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። የኢህአዴግ ውህደት በሶስት አባል ድርጅቶች ድጋፍና በህወሓት ተቃውሞ ጸድቋል። የኢህአዴግ ውህደት በ27 ድጋፍና በ6 ተቃውሞ የጸደቀ ሲሆን ይሁን እንጂ ህወሓት ውህደቱ ሙሉ ለሙሉ አልተቃወመም ተብሏል። ከዚህ ይልቅ ውህደቱን አስመልክቶ ከማዕከላዊ ኮሚቴ ጋር ተመካክሮ እንደሚወስንና በመግለጫ ተጨማሪ ቀናት እንዲሰጡ ጠይቋል። በዚህ መሰረት የስራ አስፈጻሚ ኮሚቴው ለህወሓት የ3 ቀናት ጊዜ ገደብ ሰጥቶታል። በውህደቱ ላይ የተስማሙ አባል አጋር ድርጅቶች ግን ከነገ ጀምሮ በአዲሱ ፓርቲ ፕሮግራም ላይ መወያየት ይጀምራሉ ተብሏል። ህወሓት ውህደቱን አልቀበልም ስትል ምን ማለቷ ነው? እነሆ አዲሱ ውህድ ፓርቲ የብሔራዊ ድርጅቶችን ጠርዝ የለቀቀ አካሄድ ፈር በማስያዝና ልዩነቶችን በማጥበብ ወደ አንድ ያመጣቸዋል የሚል እምነት ከሰሞኑ በተሰጡ መግለጫዎች ከእንግዲህ ላይታረቁ ተፋተዋል። ሰሞኑን በኢህአዴግ ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል የጥናትና ምርምር ዘርፍ አስተባባሪ ዶክተር ተመስገን ቡርቃ በተቀናጀው አስተሳሰብ አገር ለመምራት ኢህአዴግን ህብረ ብሔራዊ ውህደት ፓርቲ ለመሆን ወደ መጨረሻው ተቃርቧል። ውህደቱ በአራት የግንባሩ እህት ድርጅቶችና በሌሎች አጋር ፓርቲዎች በድምሩ 9 ብሔራዊ የፖለቲካ ፓርቲዎች እስከ ታችኛው አባል ድረስ በግልጽ ተነጋግረው የሚወስኑ ይሆናል ቢሉም በመጨረሻ ህወሓት በውህደት ስም ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር ነው በተሰኘ መግለጫ ውድቅ አድርገዋለች። ህወሓትም በመግለጫው አንድ ሊያደርግ የሚችል የጋራ የአመለካከትና የተግባር አንድነት በሌለበት ወቅት አንድ ድርጅት አንድ ድርጅት መጠን ህልውና ሊኖረው አይችልም። ከውህደት በፊት የሚያዋህድ አመለካከትና እምነት መለየት አለብን። ኢህአዴግን አገርን የበታተኑ ካሉ የተገዙ ደባል አመለካከቶች የሚለይ መስመርና አጥር በጠራ መልኩ ሳይለይና ሳይቀመጥ ውህደት ማሰብ አይቻልም። በደፈረሰ አመለካከትና በአንድነት ሲሰምሩ በማይችሉ እሳትና ጭድ አስተሳሰቦች በተሸከመ ኢህአዴግ አይደለም ውህደት ቀርቶ በግንባርነት ለመቀጠል የሚያስችል የተበታተነ ድርጅት ነው አሁን ያለው። እንደዚህ ያለ የተበታተነ ድርጅት ወደ አንድ ፓርቲ ውህደት ይመጣል ብሎ ማሰብ በራሱ ድርጅቱን ከመበተን አልፎ አገርን የሚበትር ተግባር ነው ብለዋል። እንግዲህ የህወሓት ጥልቅ መግለጫ በቅጡ ላስተዋለው ሰው በሁሉም መሰረታዊ የመስመር ጥያቄዎች፣ ፕሮግራምና ስትራቴጂዎች፣ ከስትራቴጂውም የሚመነጩ ፖሊሲዎችን የማስፈጸሚያ ስልቶች ብሎም ወደ አንድ የሚያስተሳስር አመለካከትና እምነት በሁሉም እህት ድርጅቶች ውስጥ በሌለበት ሁኔታ ውህደት መፍጠር ሀገርን የሚበትን ተግባር ውስጥ ገብቶ መንቦራጨቅ ነው የሚል ድምዳሜ ላይ ይዟል። ህወሓት በዚህ አቋሟ ከግራ ከቀኝም አያሌ ተቃውሞዎች ብታስተናግድም ስለ ውህደቱ ያቀረበችው ቅድመ ሁኔታ ግን ምንም እንከን አለባቸው። ምን እንከን አለባቸው? ይቅርታ፣ ምን እንከን አለባቸው? የህወሓት ተደጋጋሚ መግለጫ ስህተት ነው ወይ? በአጽንኦት አንድ ውህደት አገር አቀፍ ፓርቲ ያስፈልጋል ሲባል ከተጨባጩና ወቅታዊ የሀገራችን ሁኔታ አንጻር ውህደቱ ከምን ይነሳል? በየትኛው እምነትና አመለካከት የሚመራ ውህደትን ለውህደት የሚያስፈልጉ እምነቶችን መለያ የትኞቹ ናቸው? ይህም ብቻ ሳይሆን የውህደቱ አደረጃጀት እንዴት መሆን አለበት? በየትኛው መርህ ነው የሚመራው? ምን አይነት ህገ ደንቦች፣ አሰራሮች ይኖሩታል? ከየትኞቹ መርሆችም ይነሳል? ወዘተ የሚሉ ጉዳዮች በጥልቀት ማየትና መመርመር ተገቢ ይመስለኛል። እኔ እስከሚገባኝ ወደ አንድ ፓርቲ የሚደረግ የውህደት ጉዞ እጅግ የላቀውና የመጨረሻ መተማመኛ የመግባባት መገለጫ ነው። በመሆኑም ውህደቱ እነዚህን እና እነዚህን የመሳሰሉ መሳሰቢያ በገጠማቸው ወይም መቀላቀል ሳይሆን የላቀ የአስተሳሰብና የአመለካከት ጥራት በማረጋገጥ እንዲሁም ይህን ብቃት ባለው አደረጃጀትና የተግባር አንድነት በማጀብ አዲስ የለውጥ አቅም የሚዘረጉበት ሊሆን ግድ ይላል። ስለተባለው ህወሓት ውህደት እህት ድርጅት ወደ ጋራ አመለካከት የተማመኑበት ፕሮግራም፣ ስልትና ስትራቴጂ ከዚህ የሚመነጭ ፖሊሲዎችን የማስፈጸም ስትራቴጂዎችን እንዲሁም መተዳደሪያ ደንቦችን፣ ሌሎችንም አሰራሮች በሌሉበት ውህደቱ አልቀበልም ማለቷ ተገቢ ምክንያት ይመስላል። እንዴት ለሚለው ጥያቄ በኢትዮጵያ ሀገር አቀፍ የተዋሃደ ፓርቲ ጥያቄ የለም በሚል ርዕስ በወርሃ መጋቢት 2011 ዓ.ም ወይም የህወሓት የንድፈ ሀሳብ መጽሔት ላይ የሰፈረው መመልከት ይቻላል። እንግዲህ ተመልካቾቻችን ይህንን መረጃ የታችኛው መረጃ ቀርብኩላችሁ ከድሬ ቲዩብ ላይ ከተሰፈረው ጽሁፍ ነው። ጽሁፉ ሙሉ link ኡን ድሬ ቲዩብ ላይ ገብታችሁ ማንበብ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።